ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት ሰላምታ ይድረሳችሁ ማለት እፈልጋለሁ። ውድ የ YouTube channel ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ በጣም ደስ ያለኝን አንድ ነገር ላካፍላችሁ እፈልጋለሁኝ። እሱ ምን መሰላችሁ? ላሳያችሁ። Okay፣ ያው ይሄ ነገር ተልኮልኛል። AdSense ማለት ነው። 6 digit ያለው ኮድ ነው። Monetize የምትሆኑበትን ኮድ YouTube channel YouTube ልኮልኛል ማለት ነው። እና በእርግጥ ከደረሰ 3 ቀን ሆኖታልኝ። አንዳንድ ጓደኞቹ ታውቃላችሁ ይሄን ነገርኝ እና አሞላሉ በጣም ከባድ ነው። ከዛ ሁሉ ነገር ግን ያገዘኝና የጠቀመኝ ጠቅሞኛል ብዬ የምላችሁ ነገር ቢኖር የአቦጊዳ ሚዲያ ቻናል በጣም የእሱን ቻናል እያየው የእሱን የሰራውን ቪዲዮ እያየሁኝ ቅደም ተከተሉን በሙሉ ሞላሁለት። እና በዚህ አጋጣሚ ደግሞ ያው አቡጊዳ ሚዲያ በጣም ጥሩ ሰው ነው፣ በጣም ጥሩ ወጣት ነው እና ማስተካከል ያለበት ነገር ስለነበረ አጋጣሚ አግዞኛል። አዲስ አበባ ሳለው ማለት ነው አፈላልጌ አግኝቸው ማለት ነው። በጣም ደስተኛ ነኝ። እና አሁን ላይ ደግሞ ይሄ ወረቀቱ ሲደርሰኝ እዚህ ላሊበላ ስለነበርኩኝ የእሱም ቪዲዮ እያየው በቅደም ተከተል ምንም ግር ሳይለኝ ምንም ስህተት ሳልሰራ ምንድነው ታክሱንም ሞልቻለሁ፣ monetize ም ምንድነው account ም ከፍቼ ማለት ነው ዳሽን ባንክ ከፈትኩኝ። ምክንያቱም የሌላውን account ኤን መጠቀም ስላልፈለግኩኝ አዲስ account ዳሽን ባንክ ሄጄ ልክ አሁን አሪፍ ነው እንደተባለው የ saving ሀዋላ account ከፈትኩኝ ማለት ነው። በዶላር ብቻ የሚንቀሳቀስ ነው። እንግዲህ ብሩ ከተገኘ ባንኩ ተከፍቷል ማለት ነው book ኡ እና በጣም ደስ ብሎኛል ውድ ጓደኞቼ። ይሄ የሆነው ደግሞ በአጭር ጊዜ ውስጥ ነው። እኔ የሚገርማችሁ ነገር ወደ YouTube channel የገባሁትኝ እንደ ቀልድ ነው። ምክንያቱም በፊት ያው ዱባይ እየኖርኩኝ ሳለ ጊዜን እንዳለ ማባከን የነበረው በፌስቡክ ላይ ነው። በፌስቡክ ደግሞ ምንም አይነት ጥቅም የለውም እውነቱን ለመናገር፣ ምክንያቱም እኔ አሁን እዛ ጋር ከሀበሾችም ጋር ስለማልገናኝ እንዲሁም ደግሞ ብዙ ከሀበሻ ጋር contact ስለሌለኝ ከተለያዩ ሰዎች ጋር ታወራላችሁ ምናምን፣ ይሄን አልክድም፣ በጣም አወራ ነበረ ምናምን፣ ግን ራሴን በማይጎዳ መልኩ የራሴን እንዴት ነው አሉ ብዙ ሰዎች የራሳችሁን ህይወት ለማበላሸት የማያውቀውን ገላ ገላሽ ናፈቀኝ ወይም ደግሞ ገላሽን ፎቶ አንስተሽ ላኪ የሚሉ አንዳንድ ቀሽም አስተሳሰብ ያላቸው ወንዶች አሉ እና ከነዛ ሁሉ ራሴን ጠብቄ ነገር ግን አወራለሁኝ። ሳወራም ደግሞ ያን ያህል detail ግብት ብዬ አይደለም፣ just ሰላምታ፣ ቀልዶች ምናምን እንደዛ ነው እንጂ ራሴን በማይጎዳ ሁኔታ አወራለሁ እና ጥቅሙ አልታየኝም፣ አልዋሻችሁም። የፌስቡክ ጥቅም ምንም የጠየቀመኝም የእኔ የራሴ ጥቅም ስለሌለው ለምንድን ነው ነፃ ዋይፋይ እየተጠቀምኩ ነው ዝም ብዬ ከብዙ ሰው ጋር እያወራው ሀሳቤንም ሆነ ይሄ አይምሮዬን ከምበታተን ለምን YouTube ላይ ከጠቀመኝ እስኪ YouTube channel ልክፈት ብዬ እንደውም አስታውሳለሁ YouTube channel በከፈትኩኝ ሰዓት በፊት በነበረኝ account ነበር የምጠቀመው እና already ያ account አንድ አመት ከሆነ በኋላ expire፣ ይቅርታ፣ expire date ያደርጋል ምናምን ብለውኝ ስለነበር አንዳንድ ወዳጆቼ ሌላ account ከፈትኩኝ። በዛኛው ወደ 600 subscribe አግኝቼ ነበረ እና እዛ ዱባይ እየኖርኩ ደግሞ ከተለያዩ ሰዎች ጋር subscribe ትለዋወጣላችሁ ምናምን፣ በዛ 1000 ሰዓትና እንትኖ 1000 subscribe እና 4000 ሰዓት ለመሙላት ነበር እቅድ የነበረው በዛ ሰዓት። እና የኛው አይሆንም በሚባሉ ሰዓት 600 account 600 subscribe እያለኝ ነው እሱን ትቼ ሌላ account ከፍቼ ከእንደገና የጀመርኩት ማለት ነው። እንግዲህ already YouTube ከከፈትኩኝ አመት ይሆነኛል ብዬ አመት ሆነኝ። በቃ already አሁን አመት ሆነኝ። ወደዚህ ልመጣ አካባቢ ነው የከፈትኩት። 1000 subscribe እና 4000 ሰዓት የሞላሁት የሚገርማችሁ ነገር ገና እዛ ዱባይ እያለሁ ነው ከአመት በፊት፣ ግን monetize አላወቅኩትም። እማልዋሻችሁ ነገር ይሄ ወረቀት እንደሚላክ ይሄ ወረቀት እንደሚመጣ አላቅም ጭራሽ ማለት ነው። ትልቁ ነገር የፈልጌ የነበረው አንደኛም ግንዛቤውም ስለሌለኝ ስለ YouTube በቃ 1000 subscribe እና 4000 ሰዓት ከሞላችሁ በኋላ account ኣችሁ ዘለቄታ እንዲኖረው ነው እንጂ monetize ይሁን አይሁን የማውቀው ታሪክ አልነበረኝም። እና አሁን ላይ ነው የሚገርማችሁ ነገር፣ የሆነ ቦታ ላይ ሳይ የሆነ ብር የሚቆጥር አየሁኝ። አሁን በቅርቡ ቢያንስ እንደው ከወር በፊት ምናምን እና ይሄ ነገር ቆይ ብር እየቆጠረልኝ ነው፣ ግን እንዴት ነው ገንዘቡን ማግኘት የምችለው የሚለውን ነገር በማሰብ አንዳንድ YouTube channel ያላቸው፣ መቅዲ ደግሞ የምትባል ልጅ አለች የምታውቋት፣ ጀርመን ነው የምትኖረው። በጣም ደስ የምትል፣ እንደ ጓደኛ ይበሏት፣ ደስ የምትል ልጅ ናት በጣም። እና እሷን ነው የጠየኩት። ስጠይቃት እንዴ monetize አልሆንኩም፣ monetize ከሆንኩ ቆይቻለሁ፣ እኔ monetize ሆኛለሁ ብዬ ያልኩት 1000 subscribe እና 4000 ሰዓቱን ብቻ ነው እንጂ ይሄ ወረቀት ተልኮላችሁ ይሄ process ኡን የ AdSense አሞላሉን ጭራሽ አላቅም ነበር ማለት ነው። አለማወቅ ኃጢአት አይደለም። ከዛ ምን አደረኩ መሰላችሁ? የሚያውቁ ሰዎችን አነጋግሬ አሁን ላይ እዚህ ወደ ላሊበላ ከመጣው ጀምሮ በቃ ይሄን ነገር ላስተካከል። እንደገና ደግሞ አስታውሳለሁ እንደ ቀልድ የሰራሁት ቪዲዮ ነው፣ እንግዲህ ቤቴን እያስተካከልኩ የሰራሁት ቪዲዮ ነው እናንተ ዘንድ ያደረሰኝና የምትሰጡኝ comment more ደግሞ ለእኔ ሞራል ሆነኝ። ሞራል ስለሆነ በቃ ስሪ አገርሽ ላይ፣ ሁለተኛ ወደ ውጭ ሀገር እንዳታስቢው እያላችሁ ብዙዎቻችሁ ትጽፉልኛላችሁ። ያንን ካየሁ በኋላ ቆይ እነዚህ ልጆች አያውቁኝም፣ ነገር ግን እኔን ማበረታታት ይፈልጋሉ፣ እኔ ትልቅ ደረጃ እንድደርስ ይፈልጋሉ። ስለዚህ በቃ እነሱ በሚሉ ልጓዝና ሀሳቤን ሰብስቤ አገሬ ላይ እየኖርኩኝ በ YouTube ልግፋ ብዬ ወሰንኩኝ ማለት ነው። ልክ እንደወሰንኩኝ መስተካከል ያለበት ነገር ስለነበረ አቡጊዳ ሚዲያን አፈላልጌ አግኝቼው ያለውን ነገር ይሄ ምንድነው ፖስታ ሳጥን ቁጥር በራሴ ስም ከፈትኩኝ ከ2 ወር በፊት። ልክ ከፍቼው ወደዚህ በመጣው ጊዜ ከ5 ቀን በፊት በከፈትኩት በ1 ወር ከ15 ቀኔ መጣልኝ እና ደወለችልኝ፣ ሰው አመጣልኝ እዚህ ማለት ነው። እና በእሱ በሰራው ቪዲዮ የአቡጊዳ ሚዲያ ተከታይ ትሆናላችሁ። የእሱን ቪዲዮዎች እያየው እያንዳንዷን ሞላሁኝ ማለት ነው። እና አሁን ላይ እውነቱን ለመናገር 3000 subscribe ምናምን ነበረኝ፣ አልዋሻችሁም። የሚረባም ቪዲዮ ሰርቼ አላውቅም። እዚህ ላሊበላ ላይ ከመጣው ግን እድሜ ለእናንተ በጣም እያበረታታችሁኝ ከ10,000 subscribe ደርሻለሁ። እንግዲህ በአንድ ሳምንት ውስጥ በጣም ደስተኛ ነኝ። 100,000 ትገቢያለሽ አንቺ ብቻ በርቺ ጠንክሪ እያላችሁኝ ነው። እኔም አላሳፍራችሁም፣ ጠንክሬ እሰራለሁ። ሁሉንም እንዲምትሉት እኔን ለማበረታታት እንደሆነ አውቃለሁ እና እጅግ በጣም ቀና ሰዎች ናችሁ ተከታዮቼ በሙሉ በሙሉ፣ ትንሹም ትልቁም ምናምን በቃ አክባሪ ይስጥልኝ። በጣም ነው የምወዳችሁ። እድሜ ለእናንተ፣ በእናንተ ነው በቃ እኔ እንጃ ብቻ ደስተኛ ነኝ። በእርግጠኝነት ነገ ከነገ ወዲያም ከዚህ የተሻለ ቪዲዮ ሰርቼ ያው እንግዲህ ምንድን ነው እኔ አሁን ጥሩ ቪዲዮ ሰራው የምለው ነገር የለም እስከ ዛሬ። እሱ ጓደኞቼ አንዳንድ ጊዜ ያው ራሴ ብቻዬንም ስለሆንኩኝ በእርግጥ እኔ ማንም አጋዥም ግን አንዳንድ ጊዜ አጋዥ ያን ያህል ፈላጊ አይደለሁም። በራሴ ተፍጨርጭሬ ማደግ የምፈልግ ሰው ነኝ። ምክንያቱም እንደዛ ሲሆን ነገሮች ደስ ይላቸዋል፣ በራሳችሁ ልፋት የመጣ ነገር ስለሆነ። ነገር ግን አሁን በጣም ደስ ከሚለው ነገር የዚህ ሀገር ላይ ያለው culture ቢያንስ አሁን ቅዳሜ ላይ የሚውለው ገበያ ልነግራችሁ አልችልም። በጣም ነው የሚያምረው። እኔ ደግሞ እስካሁን በስልኬ ነው እና ቪዲዮ የምሰራው። በዚህ ቪዲዮ ራሱ የሚቀርጸኝ ሰው ባገኝ በጣም ደስ፣ ግን እዚህ ሀገር ትንሽ ይከብዳልኝ። አንደኛ ምንድን ነው ይሄን ያክል ጊዜያችሁን ሰጥቶ ይሄን የሚያደርግ ሰው ይኖራል ብዬ አላስብም። እና ብቻ በአጠቃላይ በእናንተ በጣም ደስተኛ ነኝ። እኔን እንግዲህ ምንም ሳላደርግላችሁ ምንም እንትን ሳልል እኔን እያበረታታችሁኝ ጥሩ ደረጃ እንድደርስ 100,000 ሁሉ ትገቢያለሽ አንቺ ብቻ ጠንክር እያላችሁኝ ነው። እጅግ በጣም ነው የማመሰግናችሁ ውድ ኢትዮጵያውያን። እና ቪዲዮዬን ደግሞ share፣ subscribe እና comment፣ like በማድረግ ከጎኔ ሁኑ። እኔን እንደምታበረታቱኝ ሁሉ እኔም ደግሞ ጥሩ ነገር እየሰራው እናንተን አዝናናለሁ ብዬ አምናለሁ። ውድ ጓደኞቼ እወዳችኋለሁ። ቸር እንሰንብት። በሌላ ቪዲዮ እስከምንገናኝ ድረስ ደህና ዋሉልኝ። እወዳችኋለሁ። ቻው።